ሌባ ወስዳብኝ ነው። በቃ ዛሬ ቅድስት፣ አንቺ ቅድስት!
አቤት።
ያቺ ሌባ የት አባቷ ሄደች?
ማንን ነው?
እዚህ ቤት ከሷ ውጭ ሌላ ሌባ አለ ዳጣ ናታ።
እኮ? ማናት? እኔ እንጃ እትዬ።
ስልኬን ዘርፋኝ ሄደች ማለት ነው።
እኔ ከቤት የወጣች አይመስለኝም።
እና የት አባቷ ሄዳ ነው?
በሩክ ማወቅ አለብን። ሁለቱ ከጀርባ እየቀበጡበት ነበረ። አሁን ስራዬን መስራት አለብኝ። ስራዬን ልስራና ለወሩ ልዘጋጅ። ጦርነቱ ከዛሬ ይጀምራል።
ስልኬስ?
እኔ አላውቅም።
አሁን እኮ ይዤው ነበር።
አቤት።
አንቺ ሌባ፣ ስልኬን የት አባሽ ነው የወሰድሽው? አምጪው።
አረ ይደብራል። የምን ስልክ ነው? ካልተመቸሽ እኮ በቃ ውጭልኝ ከዚህ ቤት ይባላል።
ስልኬን ይዘሽ የትም አባሽ አትሄጂም።
ስለምትይው ስልክ አላውቅም። ደግሞ ዛሬ ከቤት አልወጣሁም። ካላመንሽ ደግሞ መፈተሽ ትችያለሽ።
ማለት ወይኔ።
ቆይ ቆይ ቆይ፣ እኔ እመጣልሻለሁ።
ስልኬን አምጪ፣ ስልኬን አምጪ እያልኩሽ ነው።
ልቀቂኝ!
ስልኬን የት አባሽ ነው የወሰድሽው?
ሂዲ ልቀቂኝ!
ሰላም ሰላም ድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? የሁላችሁም በያላችሁበት ሰላማችሁ ይብዛልኝ። ዛሬ ይዤላችሁ የመጣሁት ምሳሌ ድራማ ነው። ምሳሌ ድራማ እንግዲህ ባለፈው ክፍል ላይ ዳጣ የማህሌትን ስልክ ስትሰርቃት ነበር ያየ ነው። እንግዲህ ማህሌት እንዳያችሁት እግሯን ስለተመታሽ ዳጣን ምንም ማድረግ አልቻለችም ማለት ነው። በጣም ደስ የሚል ነገር ነው። ምክንያቱም ዳጣ እንደዛ ስታደርግ ማህሌት እግሯ ደህና ሆኖ ቢሆን ትቀማት ነበረ ማለት ነው። ግን ያንን ነገር ማድረግ ባለመቻሏ ራሱ በጣም ትልቅ ለውጥ ነው ማለት ነው። ማህሌት እንግዲህ በዛሬው ቀን ጉድ ተሰርታለች። በጣም የሚያስፈራው እንግዲህ መረጃውን ሌላ ቦታ አስቀምጠው ከሆነ ነው እንጂ መረጃው ሌላ ቦታ ከሌለ እንግዲህ ስልኳን ተቀምታለች ማለት ነው። እንግዲህ ዳጣ ስልኳን ለሌላ ሰው ለመስጠት እንኳን አላሰበችም። ሽንት ቤቱን ስትጨምራ ነበረ ውሃ የቀዳችበት። በጣም ነው ደስ የሚለው። ግን ያው ማህሌት አትታመንም። ምናልባት እንዳለችው ፋይሉን ሌላ ቦታ አድርገው ከሆነ ትንሽ የሚያስፈራ ነው የሚሆነው። በሌላ በኩል ደግሞ እንግዲህ ዳጣ ማህሌትና ሞገስ ያላቸውን ግንኙነት አይታ በጣም ተናዳ ነበረ። ከሞገስ ጋር ምንም አይነት ስራ አልሰራም እያለችም ስትናደድ ተመልክተናት ነበረ። እንግዲህ በፍጥነት ሞገስን ለማግኘት እየፈለገች ነበረ። ብሩኬና ሞገስም እንግዲህ ዳጣ ይህንን ስራ እንድትሰራና ማህሌትን እንድትከታተል ተስማምተው ነበረ። እንግዲህ ዳጣ ለሞገስ ደውላ ስለነገረችው ሞገስ በጣም ደስ ብሎት ለብሩኬ እየነገረው ነበር። ብሩኬ ግን በጣም ያሳቀኝ ነገር ሞገስ እና እንግዲህ ብሩኬ የማህሌት ስልክ ሽንት ቤት ውስጥ ከገባ በኋላ በጣም ሁላችንም እያሳቀን ነበረ። ቱቦ ይዘጋል እያለ ሞገስም እንግዲህ አንተ ለቱቦ ነው ወይ የተጨነቀው ፋይሉ ብቻ ይጥፋ እንጂ በማለት እንግዲህ እየተጫወቱ ነበረ። ብሩኬም እንግዲህ ዳጣ ከእነሱ ጋር ስለሆነችና ልታገዛቸው ስለሆነ በጣም ደስ ብሎታል። እኔም በጣም ደስ ያለኝ በነገራችን ላይ ዳጣ ወደዚህ ቤተሰብ ከተቀላቀለች በኋላ በጣም ብዙ ነገሮችን እያቀለለችላቸው ነው። በጣም ነው ደስ የሚለው። ሞገስም እንግዲህ ከአሁን በፊት ከማህሌት ከአንዳንድ ነገር እንዳለው ያው ግልጽ አድርጎ ባይነግረውም ለብሩኬ እየነገረው ነበረ። በጣም የሚያስፈራ ፋይልም እንደያዘችበት እንግዲህ እየነገረው ነበረ ማለት ነው። እንግዲህ ሌላ ፋይል ካለ ምናልባት ኤፍራታ ከኔ ጋር ፍቅር ነገር ሳይዛት አይቀርም፣ እሱንም እንትን ማለት በእሷ በኩል መጠቀም እንችላለን እያለ ነበረ። ብሩኬም እንግዲህ አይ ኤፍራታ ገንዘብ ትወዳለች፣ ስለዚህ ገንዘብ እየሰጠናት ሁሉንም ነገር ማስተካከል እንችላለን ብሏል። እንግዲህ ብሩኬ በነገራችን ላይ ስለ ማህሌትና ስለ ኤፍራታ ክፋት እንደ ሞገስ አያውቅም ማለት ነው። ምክንያቱም ሞገስ ሁለቱንም ቀርቦ ስላያቸው ምን ያህል ክፉ እንደሆኑ በደንብ ያውቃል ማለት ነው። እንግዲህ በዛሬው ዕለት ብሩኬ ሞገስን ሁለቱም እንግዲህ ሳይማከሩ ሁለት ስህተት ሰርተዋል ብዬ አስባለሁ በዛሬው ቀን። ምክንያቱም ብሩኬም እንግዲህ ሞገስን ሳይዝ ነበረ ፍርድ ቤት የሄደው። ሞገስም ደግሞ እንግዲህ ወደ ሉላ ጋር እንደሄደ ሁላችንም ተመልክተናል። እንግዲህ ዳጣና ሞገስ በተገናኙበት ሰዓት ዳጣ ሞገስን በጣም እየወቀሰችውና ካንተ ጋር ምንም አይነት ስራ አልሰራም እያለችው ባለች ሰዓት ነበረ ሉላ መልእክቱን የላከችለት። ሞገስ እንግዲህ ከአሁን በፊት የሰራውን ስራ ሁሉንም ነገር ያው በቅናትና በተንኮል ተነሳስቶ እንደሆነ ለዳጣ ነግሮ አሳምኖታል። በጣም ደስ የምትለው ነገር በነገራችን ላይ ዳጣ ሰው የመረዳት አቅሟ በጣም ትልቅ ነው። በጣም ቶሎ ነው ሰውን የምትረዳው ማለት ነው። እንዳየናት ከሆነ ስራውን ታቆማለች፣ ከዚህ ወዲያማ ከዚህ ቤተሰብ ወጣች እያልን ነበረ ሁላችንም። እንደውም መጀመሪያ ቪዲዮውን እንዳየችው አካባቢ ለብሩኬ ያሳየዋለሁ እያለች እንግዲህ ባለፈው ክፍል ላይ ሁላችንም ሰግተን ነበረ። ምክንያቱም ብሩኬና ሞገስ በአሁን ሰዓት መጣላት የለባቸውም። ሁለቱ ተጣሉ ማለት በጣም ትልቅ አደጋ ነው የሚፈጠረው። ያው የምሳሌ ሕክምና እንዳያችሁት በተለያየ ነገር እየተጓጎለ ነው የሚሆነው። ቢሆንም ግን ሞገስና ብሩክ የተጣሉ ማለት ደግሞ የባሰ ነገር ነው የሚፈጠረው ማለት ነው። ያው ይሄ እንዳይፈጠር እንግዲህ ዳጣ በጣም ትልቅ አስተዋጽኦ አድርጋለች ማለት ነው። በጣም ነው ደስ የሚለው። በነገራችን ላይ ብሩኬ እንግዲህ ካሁን በፊት የማይሆኑ ነገሮች በምሳሌ ፊት እንዳታደርጊ እያላት ተመልክተናል። እሷ ግን እኛ ቤት ውስጥ ባናድግም ልጅ እንዴት ማደግ እንዳለበት ግን እናውቃለን ስትል በጣም ልብ የሚነካ ንግግር ለብሩኬ ስትናገረው ሰምተናል። አንዳንድ ሰዎች እና ውዶችዬ እንግዲህ ዛሬ ግን ሞገስንና ዳጣን ደግሞ እንግዲህ ዝና ካገኛቸው ምን ሊያደርጋቸው የሚለው ሀሳብ ሁላችንም ጋር እንግዲህ እስከሚለቀቅ ድረስ ሁላችንም እንጃ በጉጉት የምንጠብቀው ክፍል ነው። ምክንያቱም እንግዲህ ሞገስና ዳጣ እነ ዝና ቤት ተደብቀው ነው ያሉት ማለት ነው። ዝና ደግሞ እንዳያችሁት ሚስቱን ለመግረፍ ሽር ጉድ እያለ ልብስሽን አውልቂ እያለ እየጮኸ ነበረ። በዚህ ሰዓት እንግዲህ ልብስሽን አውልቂ በሚል ሰዓት ዳጣ እና ሞገስ የመሰላቸው አስገድዶ ሊደፍራት እንጂ ሊገርፋት አልመሰላቸውም። ያው እሱ ግን ቀበቶ ይዞ ሲንጎራደድ አይተነዋል። በጣም ነው የሚያሳዝነው እውነት ለመናገር እንግዲህ በዚህን ዘመን እንግዲህ ቀበቶ አውልቆ ለዛውም ደግሞ ልብሷን አውልቆ በቀበቶ የሰው ልጅ መቀጥቀጥ ምን ያህል ከባድ እንደሆነ እንግዲህ ሁላችሁም ባይደርስባችሁም ራሱ ልታስተውሉት ትችላላችሁ ብዬ አስባለሁኝ። እንግዲህ ዝና ይሄን ሊያደርግ የቻለበት ምክንያት ሌላ ነገር አይደለም። አንደኛ እሱ ወደ ቤት እየመጣ እያለ እንግዲህ እንትን ላይ ደረጃ ላይ ሲደርስ ዳጣን አይቷታል ማለት ነው። እዚህ ቤት የሆነ ሰው መጥቷል፣ ማን ነው የመጣው ሲላት፣ እሷ ግን መናገር አልፈለገችም ነበረ። እኔ ግን ዳጣ ባትገባና እዛው ጋር ቢያት በጣም ጥሩ ነው ብዬ አስባለሁ ነበረ። ለምን ካላችሁ ምናልባት ሌላ ሰው እንዳለ ላይጠረጥር ይችላል እንጂ አሁን እንግዲህ ዳጣን ሲፈልግ ደግሞ ምናልባት ሞገስንም ያገኘዋል የሚል ስጋት ነው ማለት ነው የሚጨምረው። ይሄ ግን ዳጣን እዛው ከልጅቷ ጋር አግኝቷት ቢሆን ለምን መጣች ሲላት ምናልባት እርቦኝ ልበላ ገባው የተለያየ ምክንያት ብትለው ነገሮች ቀለል ይላሉ ብዬ አስባለሁኝ። እንግዲህ ምናልባት እሷን ሊፈልግ ሲገባ እንዲሁም ደግሞ ያው እነሱ ያሉበት class ውስጥም የሆነ እቃ ሲሰበር ስለነበረ ምናልባት የዛን የእቃ ድምጽ ሰምቶ ከከፈተ በጣም ከባድ ነው የሚሆነው ማለት ነው ለሞገስ። እንግዲህ ዝና ሚስቱን ሊገርፋት የነበረው በሁለት ምክንያት ነው። አንደኛው ምክንያት ትላንትና ቤት አልነበርሽም፣ ከቤት ወጥተሽ ነው የዋልሽው፣ ከቤት እንዳልዋልሽ አውቃለሁኝ። ዛሬ ደግሞ ማንን ያመጣሽው? ማናት እዚህ ደረጃ ላይ አይቻታለሁ በማለት ነው ማለት ነው ሊገርፋት ያለው ማለት ነው። በጣም ነው የሚያሳዝነው። እንግዲህ በጣም የሚገርም ነው። በዚህ ሰዓት እንግዲህ ዱላ አንስቶ ሴትን ልጅ መቀጥቀጥ ማለት በጣም ከባድ ነው። በዛ ላይ ደግሞ ምንም የማትወደውንና የማታፈቅረውን ሴት በግዴታ እንዲሁም ደግሞ በማን አለብኝነት አስገድዶ መያዙ እኔ አላቅም። እንግዲህ አንዳንድ ሰዎች አስተሳሰባቸው ምን ያህል እንደሆነ ራሱ እኔ በጣም ነው የሚገርመኝ ማለት ነው። እንግዲህ በዛሬው ቀን እንግዲህ ማህሌትም ስልኳ እንደጠፋባት እርግጠኛ ሆናለች። እሷም ቤት ውስጥ እየቀወጠች ነው። በዚህ ጋር ደግሞ ሞገስና ዳጣ እንግዲህ እዛ ቤት ተዘግቶባቸው ነው ያሉት። በቀጣይ ደግሞ ምን ይዘው ይመጡ ይሆን? ምን ይፈጠር ይሆን? ሌላውን ተውት፣ ሞገስና ዳጣ ላይ ብቻ የሆነ ነገር እንዳይደርስባቸው። ምክንያቱም በጣም ከባድ ነው። እነሱ የሆነ ነገር ሆኖ ማለት ነገሮች ሁሉ ይበላሻሉ ብዬ አስባለሁኝ። ግን ያው ሞገስ እንግዲህ እንደምንም ብሎ ከዛ ቤት መውጣት አለበት ዳጣን ይዞ። ልጅቷ እንግዲህ ሳታስበው ነበረ ሞገስ ሲቀርባት ይሄንኛውን ሰው በጣም ስለተናደደች ከዚህ በኋላ አታገኘኝም ሬሳዬ ላይ ነው የምትቆመው ብላ የጻፈችለት። ያው እሱ ግን የተጨማለቅሽ አልመሰለሽም ወይ እንደዚህ እያልሽ እያስፈራራሽ ነው፣ ብዙ ጊዜ ራሴን አጠፋለሁ ትያለሽ፣ ይሄን ነገር የማትታይ ከሆነ የተመኘሽውን በእኔ እጅ የምታገኘው ነው የሚሆነው እያለ እንደውም እሱ እንደሚያጠፋት እየነገራት ነበረ። እንግዲህ ምን ያህል አረመኔና ጨካኝ እንደሆነ ነው የሚያሳየው። በስመ አብ እውነት ምንም ዲራማ ቢሆንም ግን እንደዚህ እኔ ይሄን ያህል ጨክኖ የሚያኖር ሴት ካለ በዚህ ሰዓት በጣም ከባድ ነው። እውነት ለመናገር በጣም ራስ ላይ አድርጎ መፍረድ ነውና እንግዲህ ፈጣሪ ይርዳሽ ነው የምለው ሉላ። እውነት ከዚህ ሰውዬ ፈጣሪ ገላግላትና ከሞገስ ከሆና የምናይበትን ጊዜ ቅርብ ያደርግልን። ብሩኬም ደግሞ ልጁን አሳክሞ ከቅድስት ጋር እንግዲህ ምሳሌ የተመኘችውን እናትነት ፈጣሪ ይስጣት። በጣም ነው ደስ የሚለው እንደዛ ከሆነ። በዛ ላይ ደግሞ እንደዚህ ጓደኝነታቸው እንደውም የበለጠ ነው የሚጠብቀው ብዬ አስባለሁኝ። ምክንያቱም ሉላን በጣም ነው የወደደቻት ምሳሌ እናቴ ጓደኛ ናት እያለች እንግዲህ ከቤት ራሷ አትሄድም እያለች ትረብሽ ነበረ። እና እንግዲህ ይሄ ነገር ከተስተካከለ ብዙ ነገሮች ጥሩ ይሆናሉ ብዬ አስባለሁኝ። እንግዲህ በዛሬው ቀን ደግሞ ምን ይዘው እንደሚመጡ አብረን የምናየው ነው የሚሆነው። በጣም ነው የጓጓሁት እኔ። እንግዲህ ለማየት የጓጓችሁ comment ላይ አሳውቁኝ። በየቀኑ ቢለቀቅ በጣም ነው ደስ የሚለን። እንግዲህ እስቲ እናያለን ሁሉንም ነገር። ስለተከታተላችሁ በጣም ነው የማመሰግነው። Bye።